ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ አቡነ ያዕቆብ ከዩኒቨርሳል የሰላም ፌዴሬሽን ሊቀመንበር ጋር ውይይት አደረጉ። ብፁዕነታቸው በደቡብ ኮሪያ በመገኘት ከዩኒቨርሳል ፒስ ፌዴሬሽን ሊቀመንበር ዶክተር ያንግ ጋር በነበራቸው ቆይታ በዓለም ስለሚያስፈልገው ሰላምና አንድነት ተወያይተዋል። ኢትዮጵያ በአፍሪካ ቀንድና በዓለም ሰላም መስፈን ላይ ከዚህ ቀደም ያበረከተችው አስተዋጽኦ ለብዙዎች ምሳሌ እንደሆነ በመጥቀስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአንበሳውን ድርሻ እንደምትወስድ ጠቅሰዋል። ዶክተር ያንግ ወደፊት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር በጋራ አጥብቀው መስራት እንደሚፈልጉ በመግለጽ ለዚህም ፌዴሬሽኑ በሚያደርገው ዓለም አቀፍ የሰላም ጉባኤ ላይ ብፁዕ አቡነ ያዕቆብን እንደ ሰላም አምባሳደርነታቸው ቅድስት ቤተ ክርስቲያንን ወክለው እንዲገኙ በክብር ጋብዘዋል። በስተመጨረሻም ብፁዕነታቸው የሰላም መሰረትና ምልክት የሆነውን የመስቀል ስጦታ ለዶክተር ያንግና ለባልደረቦቻቸው በስጦታ መልክ አበርክተዋል። መረጃው ከሀገረ ስብከቱ የተገኘ ነው። ወደ ቀደመው ነገር እንመለስ በሚል መሪ ቃል የአባላት የቃል ኪዳን ማጽኛ መርሃ ግብር ተካሄደ። በማኅበረ ቅዱሳን አዲስ አበባ ማዕከል ወደ ቀደመው ነገር እንመለስ በሚል መሪ ቃል የአባላት የቃል ኪዳን ማደሻ መርሃ ግብር በቦሌ ደብረ ሳሌም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በትላንትናው ዕለት አከናውኗል። በመርሃ ግብሩ ላይ ብፁዕ አቡነ መቃሪዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስን ጨምሮ የማኅበሩ የሥራ አመራር አባላትና ከ2000 በላይ የአዲስ አበባ ማዕከል አባላት ታድመዋል። በመርሃ ግብሩ ላይ የአዲስ አበባ ማዕከል ሰብሳቢ ዲያቆን ኃይለማርያም መድህን የእንኳን ደህና መጣችሁ መልእክት ሲያስተላልፉ አዲስ አበባ ማዕከል በተቋማዊ ለውጡ ትግበራ መሰረት የጀመረውን አዲሱን መዋቅራዊ አደረጃጀት ውጤታማ ለማድረግ ቀዳሚው ተግባር የአባላትን አገልግሎት ማጠናከር ነው ብለዋል። አያይዘውም አባላት ቃል ኪዳናቸውን በማደስ የአገልግሎት ተሳትፏቸውን በማጠናከር ለቅድስት ቤተ ክርስቲያን አገልግሎት የገቡትን ቃል ኪዳን ሊፈጽሙ ይገባል ሲሉ የአጽንኦት መልእክታቸውን አስተላልፈዋል። በማኅበረ ቅዱሳን የአዳማ ማዕከል የኦርቶዶክሳዊ የሚዲያ ቤተሰብ ጉባኤ ለሶስተኛ ጊዜ በታላቅ ድምቀት ተከናወነ። ኑ በሚዲያ የጠፋውን በሚዲያ እንመልሰው በሚል መሪ ቃል መርሃ ግብሩ በትላንትናው ዕለት ተከናውኗል። የማኅበረ ቅዱሳን የሚዲያ አገልግሎት ከትላንት እስከ ዛሬ በሚል ርዕሰ ጉዳይ በጋዜጠኛ ኤልሳቤጥ ቤተ የግንዛቤ ማስጨበጫም በዕለቱ ተሰጥቷል። የአዳማ ማዕከል የሚዲያ አገልግሎት አሁናዊ ገጽታ ሪፖርት ከቀረበ በኋላ ተሳታፊዎች ሚዲያውን ስለሚደግፉበት ሁኔታም አቅጣጫ በማስቀመጥ የዕለቱ መርሃ ግብር ተጠናቋል። ዘገባው የአዳማ ማዕከል ሚዲያ አገልግሎት ነው። በማኅበረ ቅዱሳን የወልዲያ ማዕከል የሥራ አስፈጻሚ ጉባኤ አባላት ከብፁዕ አቡነ ኤርሚያስ ቃለ ምዕዳንና የሥራ መመሪያ ተቀበሉ። የሥራ አስፈጻሚው ጉባኤ አባላት ትላንት ህዳር 22 ቀን 2017 ዓ.ም ለብፁዕነታቸው ከነሐሴ 30 ቀን 2016 ዓ.ም እስከ ህዳር 10 ቀን 2017 ዓ.ም ድረስ የተሰሩ ተግባራትን በዝርዝር ሪፖርት አቅርበዋል። በ2017 ዓ.ም ማዕከሉ ከሀገረ ስብከቱ ጋር በመቀናጀት አዳዲስ አማንያን ማስጠመቅ፣ አዲሱን የሰንበት ትምህርት ቤት ስርዓተ ትምህርት መተግበር፣ በሀገረ ስብከቱ የሚከፈቱ የትርጓሜ ትምህርት ቤቶች ከማስፋፋት ጎን ለጎን ጥራት ላይ በማተኮር ቤተ ክርስቲያንን የተረዱ ደቀ መዛሙርትን ለማፍራት ማቀዱ ተገልጿል። ብፁዕነታቸው የቀረበውን ሪፖርትና እቅድ ተከትሎ ማህበሩ አደጋ የተጋረጠበትን የሰለልኩላ ቅዳሴ ጉባኤ ቤትን በልዩ ሁኔታ ፕሮጀክት በመቅረጽ ወደ ስራ እንዲገባ አሳስበዋል። በተያያዘ ዜና የወልዲያ ዩኒቨርሲቲ ግቢ ጉባኤ ከ1000 በላይ ለሚሆኑ አዲስ ገቢ ተማሪዎች የእንኳን ደህና መጣችሁ መርሃ ግብሩን አከናውኗል። በደብረ ሲና ቅዱስ ተክለ ሃይማኖት ቤተ ክርስቲያን የስብከተ ወንጌል አዳራሽ በነበረው መሰናዶ የግቢ ጉባኤው ሰብሳቢ ዲያቆን ሃይማኖት ተማሪዎች በዩኒቨርሲቲ ቆይታቸው ከዓለማዊ ትምህርታቸው ጎን ለጎን በሁለት በኩል የተሳለ ሰይፍ ሆነው እንዲወጡ የግቢ ጉባኤ ትልቅ ድርሻ እንዳለውም ጠቁመዋል። መረጃውን ያደረሰን በማኅበረ ቅዱሳን ወልዲያ ማዕከል ሚዲያ ክፍል ነው። የደቡብ ጎንደር ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ከደቡብ ጎንደር ሀገረ ስብከትና በማኅበረ ቅዱሳን ደብረታቦር ማዕከል ጋር በአዲሱ የሰንበት ትምህርት ቤቶች ስርዓተ ትምህርትና መዋቅር አተገባበር ዙሪያ ውይይቱን አከናወነ። ለ2 ቀናት ማለትም ህዳር 21 እና 22 ቀን 2017 ዓ.ም በነበረው ጉባኤ አዲሱን ስርዓተ ትምህርትና መዋቅር በተመለከተ ከሀገር አቀፍ ሰንበት ትምህርት ቤቶች ማደራጃ መምሪያ መምህር ያሬድ ዮናስና ዲያቆን ሚኪያስ ግዛቸው በ virtual ስልጠና ሰጥተዋል። አዲሱን የሰንበት ትምህርት ቤቶች ስርዓተ ትምህርትና መዋቅር ከመተግበር አንጻር በባህር ዳር ሰንበት ትምህርት ቤቶች አንድነትና በወረታ ወረዳ ቤተ ክህነት ሰንበት ትምህርት ቤት ልምድ ልውውጥም ቀርቧል። በስተመጨረሻም በሀገረ ስብከት ደረጃ የሰንበት ትምህርት ቤቶች አንድነት ስራ አስፈጻሚ ምርጫ ከተካሄደ በኋላ በብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ የማጠቃለያ ሐሳብና ቃለ ምዕዳን ተሰጥቷል። ዘገባው የደብረ ታቦር ማዕከል ሚዲያ ክፍል ነው።
ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።